ድንግል ማዕበሉን አለፍኩኝ ድንግል ውጣ ውረዱን ምርኩዜ ስለሆንሽ ስጠራ ስምሽን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ የሚቀርብላችሁ ከስደት መልስ የተሰኘ መንፈሳዊ ተከታታይ ጭውውት ነው። ከስደት መልስ መንፈሳዊ ጭውውት ክፍል 3 እነሆ። አዘጋጅ አለም እህተ ገብርኤል፣ አቀናባሪ ገነት ወለተ ሚካኤል፣ ተዋንያን ቃል ኪዳን እንደታለማው፣ ዘየደ እንደ ዮናስ፣ ገነት እንደ መቅደስ፣ ፀሐይ እንደ ወንጌላዊት፣ ደምሰው እንደ ሰሎሞን፣ ዓለም እንደ ቅድስት፣ ሰብለ እንደ ሜሮን፣ አይን ዓለም እንደ ማማ ተዘሩ፣ ፍቅረ ስላሴ እንደ መሪሁን ናቸው። ከስደት መልስ መንፈሳዊ ጭውውት ክፍል 3 እነሆ። ከስደት መልስ።
ተመስገን አምላኬ። ጨለማውን ግርማ ገፈ ብርሃን እንዲመለከት የረዳኸኝ አምላኬ ተመስገን። እስኪ ተተጣጥቤ ጸሎት ላይ አደርስ።
ኡፍ ምን አለ ባይነጋ፣ እንቅልፌን ሳልጨርስ ነጋ። ጸሎትን ማድረስ አልቻልኩም፣ መንፈሴ ዝሏል።
እስኪ ለመቅድዬ ልደውልላት። ስልኳ የት ነበረ? ይሄውና።
አሁን ቁርሴን ማዘጋጀት አለብኝ። ወይ ማንም የሚደውለው? ቅድስትዬ ናት። ሄሎ፣ ሰላም ላንቺ ይሁን።
እግዚአብሔር ይመስገን መቅድዬ፣ እንዴት ነሽልኝ? ሰላም ነሽ ወይ? ወይኔ መቅድዬ፣ ከሰው ጋር ነኝ ያለሁ፣ ለማውራት አልተመቸኝም። ነገ እንዳትቀሪ እሺ።
እግዚአብሔር ይመስገን። እሺ ቅድስትዬ፣ እንደ እግዚአብሔር ፈቃድ ነገ በተቀጣጠርንበት ቦታ እንገናኝ። በይ።
በትክክል መቅድዬ። እሺ በእንግዲህ ሰላም ሁኝልኝ።
እማዬ ተነሺ፣ የቤተ ክርስቲያን ደውል እየተደወለ ነው።
አቤት ልጄ። እሺ፣ ትላንትና ማታ እዚህ መተን ማደራችን መልካም ሆኖልናል። ዝናቡም ሲዘንብ ነው ያደረው።
ትክክል ነሽማ፣ ስለ ሁሉም እግዚአብሔር ይመስገን።
ከቅዳሴ በኋላ ውጭ ላይ ለሚቀመጡ የኔ ቢጤዎች ዳቦውን አስባርከሽ አባ ይቁረሱልሽና ወስደሽ ለእኔ ብጤዎች ስጫቸው። በየኔ ልጅ አሁን እንሂድ፣ ቅዳሴ ሳይጀመር እንግባ።
እሺ እማዬ።
ወይኔ ውርደቴ፣ ቅዳሴ አልቋል። አይ ልሳለምና እንገናኛለን ያልነው ቦታ እንኳ በጊዜ ለመገኘት ልሞክር።
ሰላም ለእናንተ ይሁን ወንድሞቼ እህቶቼ፣ እንዴት ናችሁ?
እግዚአብሔር ይመስገን መቅድዬ። እንዴ አልመጣም እያልሽ ነበር እንዴ?
ለማንኛውም ሀሳብሽን ቀይረሽ ስለመጣሽ እንኳንም ደህና መጣሽ ብለናል።
ወይ መቅድዬ፣ ጓደኞቼ በሉ እንግዲህ እንግባ። ይኸውላችሁ ይሄ ነው። ቅድም እኮ ወንድማችን ሰለሞን text ልኮልኝ ነበረ እና ቤቱ ይኸውላችሁ ይሄ ነው ፊት ለፊት ያለው። እንግባ። ያው ውጭ በር ክፍት የሆነው ማለት ነው።
በይ መሪዬ፣ ቅድም እንዳልኩሽ አስተናግጂ፣ እኔ ባለሙያ እህት።
እሺ ወንድሜ ሰለሞን፣ ምንም አታስብ። እድሜ ላንተ። ያስተማርከኝ የአባታችን የአብርሃም ታሪክ በልቤ ተጽፏል። በሚገባ አስተናግዳለሁ።
ሰላም ለዚህ ቤት ይሁን። እንዴት ዋላችሁ?
እግዚአብሔር ይመስገን ጓደኞች፣ እንዴት ናቸው? ኑ ኑ፣ እዚህ ጋር ተቀመጡ። ኑ።
እግዚአብሔር ይመስገን ወንድማችን። እናታችን በረከቶት ይደርብን። ሰላም ነው ትማ?
እግዚአብሔር ይመስገን ልጆቼ፣ እንኳን ደህና መጣችሁልኝ። ተባረኩ። በሉ ቁጭ በሉ ልጆቼ።
አሚን እናታችን፣ በረከቶት ይደርብን።
ተባረኩልኝ ልጆቼ፣ እግዚአብሔር ይስጣችሁ። እሰይ ደስ ትላላችሁ። ልጄ ጎሽ በይ ምሳ አቅርቢ።
እሺ እማዬ።
እህቴ ሜሪ፣ እኔ እጃቸውን አስታጥባለሁ። ኧረ ቁጭ በሉ። በል ወንድማችን፣ ሁላችሁም ቁጭ በሉ። በያላችሁበት ነው የማስታጥባችሁ።
መቅዲ፣ አንገትሽን ቀና አድርጊ፣ አታቀርቅሪ።
በሉ አባታችን ሆይ እንበል።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር አምላካችን ሆይ፣ ይህንን ምግብ ለእኛ እንዳቀረብክልን ጌታ ሆይ አጥተው ለተቸገሩት ሁሉ አቅርብልን። የዕለት ጉርስ አጥተው የተራቡ የተጠሙ ወገኖቻችን ጌታ ሆይ አንተው በምሕረትህ ጎብኝልን። ስለ ቸርነትህ ሁሉ ቅዱስ ልጅ እንዳስተማረን ቅዱስ ስምህን እንዲህ እያልን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ የአብርሃም የይስሐቅ የያዕቆብን ማዕድ የባረክህ አቤቱ እኛንም ማዕዳችንን ባርክልን። በቅድስት ሥላሴ ስም የተባረከ የተቀደሰ ይሁን።
ብሉ ብሉ ልጆቼ። ሰለሞን ያነሰ ነገር እንጀራም ወጥም ጨምርላቸው። በሉ ብሉ።
እሺ እማዬ፣ ሁሉም ከዚህ በላይ እንጀራ እንዳትጨምሩ፣ የቀረበውን እንጨርስ። ሰሌ፣ እማማ ለምንድን ነው ግን ምግብ አልበላም አሉ? በሰላም ነው?
እሺ ቅድስትዬ፣ እማዬ እንደመጣች ተመግባለች። ደግሞ እንደምታውቁት የቆረበ ሰው ብዙም አይመገብም።
እግዚአብሔር ይስጥልን፣ በጣም ይጣፍጣል።
አሜን። እውነት ነው። በሉ አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱም ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
አሜን አሜን አሜን። አቤቱ አምላካችን እግዚአብሔር ሆይ ስላደረክልን ነገር ሁሉ እናመሰግንሃለን። የበላነውን ከስጋችን የጠጣነውን ከደማችን አዋሃድልን፣ ለመልካም አድርግልን። የበላነው የጠጣነው ምግብና መጠጥ ኃይልና ብርታት ሆኖ ኃጢአት እንዳንሰራ አቤቱ አንተው በምሕረት በቸርነት ጠብቀን። አሜን።
ታጥበን ጨረስን።
በሉ ትንሽ እንማማር እህት ወንድሞቼ።
እሺ፣ ፈቃዳችሁ ከሆነ እንማማር።
መልካም። እሺ፣ ማስታወሻችንን እናውጣ።
እማዬ ትንሽ ልንማማር ስለሆነ አድምጪማ።
እሺ ልጆቼ፣ እግዚአብሔር ይባርካችሁ። በእውነት በዚህ ትውልድ እንደ እናንተ አይነት መልካም ልጆች ማግኘት መታደል ነው። በጣም ግሩም ነው ልጆቼ።
አሜን እማዬ። ዛሬ የምንመማረው የስላሴ አንድነትና ሶስትነት በሰው ምሳሌነት ነው።
ወንድማችን ዮኒ አንተ ጀምር።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። ለሰው በነፍሱ ሶስትነት አለው። ይኸውም ልብነት፣ ቃልነትና ሕይወትነት ነው። የሰው ነፍስ በልብነቷ የአብ ምሳሌ ናት። ማለትም በአብ ልብነት ታስባለች። በቃልነቷ የወልድ ምሳሌ ናት። በወልድ ቃልነት ትናገራለች። በሕይወትነቷ የመንፈስ ቅዱስ ምሳሌ ናት። በመንፈስ ቅዱስ እስትንፋስነት ሕያው ሆና ትኖራለች። የነፍስ ልብነቷ ቃልነቷና ሕይወትነቷን ከራሷ ታስገኛለች።
ቃልና ሕይወት ወይም እስትንፋስ ከአንዲት ከልብ ስለተገኙ ግን በከዊን ልዩ እንደሆኑ በመናገርም ይለያሉ።
ቃል ተወለደ ይባላል፣ እስትንፋስ ሰረጸ ወይም ወጣ ይባላል። እንደዚሁ አብ ወልድን በቃል አምሳል ወለደ፣ መንፈስ ቅዱስን በእስትንፋስ አምሳል አሰረጸው። ነፍስ ስትገኝ በሶስትነቷ በአንድ ጊዜ ተገኘች እንጂ ልብነቷ ቀድሞ፣ ቃልነቷ ቀድሞ፣ ቃልነቷና እስትንፋስነቷ በኋላ አልተገኘም።
በእውነት ለሁላችሁም ቃለ ሕይወት ያሰማልን። እኔ ልቀጥል። እንዲሁም አብ ወልድን ሲወልደው መንፈስ ቅዱስን ሲያሰርጸው አይቀድማቸውም። ሰው በነፍስ በእነዚህ አኳኋን የሚመስለው ስለሆነ እግዚአብሔር ሰውን እንፍጠር በመልካችን እንደ ምሳሌያችን ብሎ ተናገረ።
ነገር ግን ነፍስ፣ ልብ፣ ቃል፣ እስትንፋስ በመሆን የከዊን ሶስትነት ሥላሴ ግን እንዲሁ ሳይሆን አብ አካላዊ ልብ ነው፣ በአካሉም ይታያል። ወልድም አካላዊ ቃል ነው፣ በአካሉም ይታያል። መንፈስ ቅዱስም አካላዊ ሕይወት ነው፣ በአካሉም ይታያል። ሶስት አካል በመሆናቸው ከነፍስ ይለያሉ።
ቃለ ሕይወትን ያሰማችሁ ልጆቼ፣ እግዚአብሔር ጸጋውን ያብዛላችሁ፣ መጨረሻችሁን ያሳምርልኝ። ይህን ትምህርት 5 ወር ይሆነዋል ከቅዳሴ በኋላ ቄስ ተስፋዬ ሲያስተምሩ ሰምቻለሁኝ። እሺ ልጆቼ በሉ ቀጥሉ።
አሜን አሜን አሜን። እማዬ የእግዚአብሔርን ሶስትነት የሚያሳይ ተጨማሪ የመጽሐፍ ቅዱስ ጥቅሶችን እንይ። በትንቢተ ኢሳይያስ ምዕራፍ 48 ቁጥር 12 እስከ 16 እንዲህ ይላል። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ተላኪው ወልድ እግዚአብሔር ብሎ አብን፣ መንፈሱ ብሎ መንፈስ ቅዱስን ማመልከቱ ነው።
መዝሙረ ዳዊት ምዕራፍ 117 ከቅንፍ 118 ከቁጥር 16 እስከ 17። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች። ሶስት ጊዜንም የእግዚአብሔር ቀኝ ማለቱ አብ፣ ወልድ፣ መንፈስ ቅዱስ መጥራቱ ነው።
ሌላም ኦሪት ዘኍልቍ ምዕራፍ 6 ከቁጥር 24 እስከ 26 እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ወደ አንተ ያነሳል ሰላምንም ይስጥህ። እነዚህ ላይ ሶስት ጊዜ የእግዚአብሔር ስሙ መጠራቱ ሶስትነቱን ለመግለጽ ነው።
በእውነት ደስ ስትሉ ይሄም አለ ለካ። እግዚአብሔር ጸጋውን ያብዛላችሁ።
አሜን። ለሁላችንም ቃለ ሕይወትን ያሰማል። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን ብሎ ጳውሎስም የሥላሴ ስም ጠርተዋል።
ወልደ ነጎድጓድ ዮሐንስ በመጀመሪያ መልእክቱ በምዕራፍ 5 ቁጥር 7 ላይ በሰማይ የሚመሰክሩ ሶስት ናቸው፣ እነርሱም አብ፣ ወልድ፣ መንፈስ ቅዱስ ናቸው ብሏል።
ማጠቃለያ፣ አንደኛ አብ ወልድን ስለወለደ መንፈስ ቅዱስን ስላሰረጸ አይበልጣቸውም አይቀድማቸውም። ሁለተኛ ሥላሴ በአካል በስም በግብር ሶስት ናቸው።
መንፈስ ቅዱስ ከአብ የሰረጸ እንጂ ክፍል አይደለም። ወልድ ቢወለድ እንጂ አይወልድም፣ አይሰርጽም፣ አያሰርጽምም። አራተኛ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ይባላሉ እንጂ ሶስት አምላክ አይባሉ።
አምስተኛ የአካላትና የኩነታት የሁኔታዎች ሶስትነት አንድ አይደለም። አካላት መጠቅለልና መቀላቀል ሳይኖርባቸው በተከፍሎ በተፈልጦ በፍጹም ገጽ በፍጹም መልክ በየራሳቸው የቆሙ ሲሆኑ ኩነታት ተከፍሎ ተፈልጦ ሳይኖርባቸው በተዋህዶ የነበሩ ያሉ የሚኖሩ ናቸው። እነዚህም ከእነ ቃል ከዊነ እስትንፋስ ናቸው። ከዊን ሁኔታ ማለት ነው።
በእውነት እግዚአብሔር አምላክ ጸጋውን ያብዛላችሁ።
እሰይ የኔ ልጆች፣ እንዲያው ሁሌም እየመጣችሁ እንደዚህ ብታስተምሩን መልካም ነው። እግዚአብሔር አምላክ ጸጋውን አብዝቶ ይስጣችሁ። አሁንም ልቦናችሁን ይክፈትላችሁ ልጆቼ።
አሜን እማዬ፣ እንደ እግዚአብሔር መልካም ፈቃድ እንመጣለንማ።
አሜን። በሉ ለዛሬ እዚህ ላይ ይብቃን። ቅድስትዬ ለማየ አመጣነውን ስጫቸውና እንሂድ።
እሺ መቅድዬ። እማዬ በጸሎት ያስቡን።
እንዴ ቅድስትዬ፣ እንደዚህ ማድረግ አልነበረባችሁም ነበር።
ወንድማችን፣ ያንተ እናት ለእኛም እናታችን ናቸው።
አይ እንደው ልጆቼ ለምን ተቸገራችሁብኝ? እኔ ጋቢ በጣም ነው የምወደው። እግዚአብሔር ይስጣችሁ። እናቴ ኪዳነ ምሕረት የልባችሁን መሻት ትሙላላችሁ።
አሜን እማዬ።
ልጆቼ ልዑል እግዚአብሔር የቅዱሳን አምላክ ከኃጢአት በስተቀር የልባችሁን መሻት ይሙላላችሁ። እመብርሃን ከክፉ ነገር ትጠብቃችሁ። ቅዱስ ሚካኤል ከሚታይም ከማይታይም ነገር ይሰውራችሁ። መልአኩ ገብርኤል ይጠብቃችሁ። በሉ እንግዲህ ከእኔ የጎደለውን ደግሞ እሱ መድኃኔዓለም ይጨምርበት። እግዚአብሔር ይስጣችሁ። በእውነት በቤቱ ያጽናችሁ ልጆቼ።
አሜን እማዬ።
አሜን ጓደኞቼ፣ ትንሽ ተጫወቱ።
መሄድ ያለብን በጊዜ ካልሄድን ትራንስፖርት አናገኝም። በሉ ተነሱ እንሂድ።
መሄዳችሁ ነው ልጆቼ። በሉ እመብርሃን እናቴ በዘርፋፋ ቀሚሷ ከማይታይም ከሚታይም ነገር እሷ ትከልላችሁ። ሰላም ግቡልኝ ልጆቼ።
አሜን እማዬ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓመተ ምህረት ተዘጋጅቶላችሁ የቀረበውን ከስደት መልስ የተሰኘ መንፈሳዊ ተከታታይ ጭውውት ክፍል 3 ነበር። ውድ ክቡራን አድማጮቻችን፣ በቀጣይ ሳምንት በክፍል 4 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትህትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለም ዓለም አሜን።
ምስጋና ልሰዋ